ሳሚ ለሳባ አዲስ ልብስ ገዝቶላት መጥቶ ነበረና ያንን ልብስ ሂጂ ሞክሪው ብሏት እንዲሁም ለብሰሽው ነይና እኔ ልይልሽ ብሏት ወደ የሆነ class ገብታ ነበረ። እሷ ለብሳ እስከምትመጣ ድረስ ደግሞ እሱ ቁጭ ብሎ እያለ ስልክ ተደወለበት። ስልክ ተደውሎ ግን የተነገረው ነገር ምን እንደሆነ ባናውቅም በጣም ፊቱ ተቀያይሮ ነው ያገኘችውና ሳባ ደግሞ ያንን አዲሷን ልብስ ለብሳ ፏ ብላ መጣች። አጠገቡ ቁጭ ብላ ያለች ያው እሱ እስከሚጨርስ ቁጭ አለች እና ልክ ሲጨርስ እንዴት ነህ? ደህና ነህ? ምን ሆነህ ነው ፊትህ የተቀያየረው? አለችው። ከዛ ሳሚ ፈንዲሻዬ፣ ኧረ እኔ ደህና ነኝ፣ ሰላም ነኝ። ልብሱ ደግሞ በጣም ነው ያማረብሽ፣ እንዴት ነው ወደድሽው? ሲላት ሳባም በጣም ወድጀዋለሁ፣ አዎ ያምራል ልብሱ። አንተ ግን ደህና ነህ? ምን ሆነህ ነው ፊትህ የተቀየረው? ኧረ እኔ ደህና ነኝ ፈንዲሻዬ፣ ደህና ነኝ። ለማንኛውም እዛ ደርሼ እመጣለሁ ያልኩሽ ቦታ ደርሼ ልምጣ እሺ አላት። ከዛ ሳባም እሺ ሂድና ና ቶሎ አለችው። እሱም ተነስቶ ሄዷል። እናም እንግዲህ ቤቲ ደግሞ እቤት ውስጥ በጣም እየተንጨረጨረች ትገኛለች። ሀና እቤት ውስጥ ነበረ ያለችውና ቤቲ ሀና ሄዳ ድጋሜ ሳባን ካገኘቻት ሁሉም ነገር ይበላሽብኛል፣ ማግኘት የለባትም፣ ቀድማ ታገኘቻት ነገራቶች ሁሉ ይበላሹብኛል እያለች እንግዲህ ቤቲ በጣም እየተናደደች ትገኛለች። ሀና የምትፈልጋት ሳባን ለጥቅም ነው፣ ቤቲም ለጥቅም ነው የምትፈልጊው እያለቻት ነው። ግን ለምን መድኃኒት መስጠት ፈለገች? ቤቲ ሳባን እንዳታወራ ያደረገችበት ምክንያት እንዳታወራ ያደረገቻት እሷ ናት። ምክንያቱም መድኃኒት ሰጥታት ነው ቤቲ ማለት ነው ለሳባ። ሳባ አሁን ላይ ተሽሏታል፣ እያወራች ነው። እንዲሁም ደግሞ የምትወደው ልጅ ጋር ሳሚ ጋ ነው ያለችው። ሳሚ ወደ ቤት ወስዷታል፣ እየተንከባከባት ይገኛል። ቤቲም አርግዛለች። ብታረግዝም ግን እሱ ሳባን ተመንከባከብ አላገደችውም እና ዛሬም ነገም እየተንከባከባት ይገኛል። ምንም ነገር ጭንቀት እንዳይሰማት ከጎኗ ነው ያለው። እቤት ወስዶ እቤቱ አስቀምጧታል ሳሚ ማለት ነው ሳባን። ቤቲም ደግሞ ያው ነፍሰ ጡር ናት ያለችው ቤቷ ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ በሳባ ድራማ እንደቀጠለ ነው። በእሷ ነው ዛሬ ደግሞ የመጣሁት። እንደምታውቁት ሳባ ማውራት አትችልም ነበረ። አሁን ላይ ግን እያወራች ነው። እንዳታወራ እያደረገቻት ደግሞ ቤቲ ናት። ቤቲ መድኃኒት ሰጥታት ነው ዝም እንድትል ያደረገቻት ነበረ። ግን ደግሞ ከቤት ውስጥ በወጣች ሰዓት እሷ ሳሚ ጋር ሄዳ ሳሚ እየተንከባከባት ነው። አሁን ላይ ጥሩ ሁኔታ ላይ ትገኛለች። እናም ቤቲ እንግዲህ ዛሬ ሀና ሳሎን ቁጭ ብላ ነበርና ሄደችና ሀናዬ ሀንዬ እንዴት ነሽ? ደህና ነሽ? ራስሽን የማዞርሽን ተወሽ አለቻት። ከዛ ሀና ቤቲ ይህንን አጉል ጥሩ ጥሩ የሚያጫውትሽን ነገር ቀነስ አድርጊው አለቻት። እንዴ ደህንነትሽን መጠየቄ ችግር አለው እንዴ አለቻት ቤቲ። አይ አታስመስይ፣ እዚህ ቤት መግባት ነበር የምትፈልጊው፣ በቃ ገብተሻል። ስለዚህ ለምን አርፈሽ ቁጭ አትይም አለቻት። አንቺም እኮ ሳባን የምትፈልጊያት ለጥቅምሽ ነው፣ እውነት ወደሻት አይደለም አለቻት። ከዛ ሀናም የማላውቃቸውን ዘመዶችን እንትን አለመፈለግ ጥፋት ከሆነ ጥንቅር ብሎ ይቅር፣ ሁሉም ሰው ይጥላኝ፣ እኔ ለማንም ደንታ የለኝም፣ ለማንም ግድ አይሰጠኝም እያለቻት እየተጨቃጨቁ እያለ ኩኪ መጣችና እራት ላቅርብላችሁ አለቻቸው። ቤቲም አይ እኔ ይቅርብኝ አልፈልግም አለችና ተነስታ ወደ ክላሷ ሄደች። ከዛ ሀናዬ አንቺስ አትፈልጊም ስትላት አይ እኔም ይቅርብኝ አለች። ኧረ ተይ እባክሽ ሀናዬ ምግብ ብይ እየበላሽ እኮ አይደለም ስትላት ኩኪ አይ ችግር የለውም እኔ እየበላሁ ነው፣ ለማንኛውም አንቺ እንዳይረብሽ እራትሽን ብይና ተኝ አለቻት። ኩኪም ተነስታ እሺ በቃ ብላ ወደ ኩሽና ሄደች እራቷን ልትበላ። ከዛም ያው እንግዲህ ቤቲ ተነስታ ወጥታለች ሳባን ፍለጋ። ሳባን ባታገኛትም ከመፈለግ ወደ ኋላ አላለችም። ሳባ ያለችው ሳሚ ጋ ነው፣ እነሱ ግን አያውቁም። ከዛን ሳሚ ጋ መንገድ ላይ ተገናኙ ሀናና ሳሚ ማለት ነው። ከዛን እንዴት ነህ ደህና ነህ ተባብለው ሰላም ተባብለው ሀና እባላለሁ ስትለው አስፈላጊ ነው አላት ሳሚ። አይ እንተዋወቅ ብዬ ነው ስትለው ከዛ እሱ ስሙን ከነ አባቱ ነገራት። እሷም ደግሞ ማውራት ፈልጋ ነበረ። ሳሚ ግን ማውራት ስላልፈለገ ደህና ሁኚ ብሎ ትቷት ሄደ። እኔ እንደዚህ ያናገርኩት እሱ ትቶኝ ይሄድ አለችና በመናደድ ወደዛ ወደ ነበረችበት ወደ ቤቷ መመለስ ፈለገችና ሀና ወደ ቤቷ እየተመለሰች ነበረ። ከዛ ቤቴ ደግሞ ሳሎን ላይ ስትፈልግ ማንም ሰው የለም፣ ጭር ብሏል። ከክላሷ ወጥታ ስትፈልግ እንዴ እነዚህ ሁለቱ የት ሄደው ነው አለችና ወደ ውጭ ስትወጣ ኩኬ ልብስ አጥባ ጨርሳ እየጠረገች ነበረ ግቢ። ከዛን ወይ እዚህ ነሽ እንዴ ኩኪዬ፣ እንዴት ነሽ? ደህና ነሽ አለቻት። ደህና ነኝ ቤቲ፣ አንቺ እንዴት ነሽ? ሀናዬ እኮ ልብስ ጠቢ ብላኝ ልብስ አጠብኩና ከዛ በዛው ደግሞ ግቢውን ልጥረገው ብዬ ነው አለቻት። ጥሩ ነው ጥሩ አድርገሻል። እና ሀና የት ሄዳ ነው? እኔ እንጃ ጧት ወጥታለች፣ የት እንደሄደች አላውቅም። ወጥታለች? ለምን ወጥታ ነው? ለምን እንደወጣች አላወቅኩም። ብቻ የሆነ የማገኘው ሰው አለ ብላ ወጥታለች አለቻት። እሷ የወጣችው ሳባን ልትፈልግ ነው። ከዛን አለችና የሚታጠብ ልብስ ካለሽ ልጠብልሽ ስትላት ኩኪ እሷም ደግሞ አንድ ሁለት ልብሶች አሉኝ እሺ አመጣልሻለሁኝ አለቻትና ወደ ውስጥ ገባች። ወደ ውስጥ ገብታ የሀናን ሻንጣ ስትፈትሽ ቤቲ የምትፈልገው ነገር ምን እንደሆነ ባላውቅም ግን አላገኘችውም። እሷን ማጥመጃ አንድ ነገር ልጣ እያለች ያንን ልብሷን ሁላ ዝርክፍክፍ አድርገው መልሳ አየችውና ምንም ነገር ስታጣበት አስገባችው ሻንጣ ውስጥ ልብሱን። ከዛን መልሳ ወደ ውጭ ወጣችና ያንን የሚታጠበውን ልብስ ይዛ ለኩኪ ሄደች፣ ሰጠቻት። ምን ነው ቆየ ስትላት፣ አይ ምንም ብታይ አሁን እኮ በቃ መንቀሳቀስ አልቻልኩም በጣም እየደከመኝ ነው አለቻት። ከዛን እንደዛ ነው እንዴ እሺ በቃ አለችና ያንን እንቺ ሁለት ቢጃማ ብቻ ናቸው ያመጣሁልሽ ብላ ሰጠቻት። ኩኪም ደግሞ እሺ ብላ ተቀበለቻት። ከዛን በይ አንቺ ይሄንን እጠቢ እኔ ደግሞ ምግብ ልስራ አለቻት። አረ ችግር የለውም እኔ ለቅለቅ አድርጌ ልምጣና እኔ እሰራለሁ ስትል አረ ላግዝሽ እንጂ እንዴ ታልተጋገዝንማ አይሆንም አለቻት። ከዛን ኩኪም ደግሞ ካልሽ እሺ ግን እንዳይደክምሽ ብዬ ነው ያው ነፍሰ ጡር አይደለሽ አለቻት። አይ ቢሆንም ቀስ ብዬ አግዝሻለሁ ብላ እሷ ግን ተንኮል ስላሰበች ለሀኒ የሆነ መድኃኒት አድርጋ አሁንም እንደለመደችው ሳባን እንደሰጠቻት ልትሰጣት ነውና ከዛ እንደዛ እያወሩ እያለ ያው ውስጥ ገብታ እሷም ቁርሷን ሰራች። ኩኪም ደግሞ የተባለችውን ልብስ አጠበች፣ ጨራረሰችና ሶፋውን እያለቀለቀች እያለ ሀኒ መጣች። ሀና እየመጣሽ? አዎ መጣሁ አለቻት። ከዛ ይችኛይቷም ነፍሰ ጡሯ ከቤት ወጥታ ነበርና ወይ መጣሽ እንዴ? እንኳን መጣሽ፣ ደህና ሰዓት መጣሽ፣ ቁርስ ሰርቼ ስጨርስ አለቻት። እኔ እንኳ በልቼ ነው የወጣሁትኝ አለቻት። እንዴ በይነይ እንሂድ ተባብለው ወደ ውስጥ ገቡ። ያንን ቁርስ እንግዲህ ፓስታ ነው መሰለኝ የሰራችው ይመስለኛል። መድኃኒት አድርጋ ሰጠቻት። ልክ ልትሰጣ ስትል ኩኪ ደግሞ ውሃ አምጪልኝ ብላት መጣችና ውሃ ብድግ ስታደርግ ውሃ ጠምቶሽ ነው? አይ ውሃ አልጠማኝም ልወስድላት ነው። እሺ በቃ አንቺ ውሃውን ውሰጂው፣ እኔ ምግቡን አንቺ ምግቡን ውሰጂ፣ እኔ ውሃውን ልውሰድ አለቻትና እሺ ተባብለው እዛ ውሃ ውስጥም ምግቡ ላይም ጨምራለች፣ እዛ ውሃ ውስጥም መድኃኒቱን ጨምራለች። ሁለቱንም ወስደውላታል። እንግዲህ ሀኒም ሁሉን ምግቡን ጥርግርግ አድርጋ በልታለች። ውሃውንም አንድ ብርጭቆ ጨርስ አድርጋ ጠጥታለች። እዚህ part ላይ ነው ያለቀው። አሁንም እንደለመደችው ሳባን አለማውራት እንድትችል እንዳደረገቻት እንደዚሁም ሀኒን ደግሞ እንደዚሁ ታደርጋታለች ወይ እሷም አታወራ ይሆን ወይ የሚለውን ነገር ያው በጉጉት እየጠበቅነው ነው። ቀጣይ ክፍል ላይ አብረን የምናየው ይሆናል። እውነት ለመናገር ቤቲ በጣም ተንኮለኛ ናት። ሳባን እንደዛ አድርጋ ዝም አድርጋት ነበረ። ሳባ ዛሬ ላይ ግን ደህና ሆናለች፣ እያወራች ትገኛለች። ያው በደንብ ነቃ ባትልም እያወራች ነው። ወደፊት ደግሞ በደንብ ተነቃለች ብዬ አስባለሁኝ። ይቸኛዋንም ደግሞ እንደዛችሁ ባላደረገቻት የምር በጣም ተንኮለኛ ናት። አንዳንድ ድራማ ቢሆንም ግን ተንኮል ነው የሚያስተምሩት የእውነት። እናም ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ሰላም ያድርጋችሁ እያልኩኝ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በቀጣይ እስከምንገናኝ ሰላማችሁ ብዝት ትርፍ ይበልልኝ። የተመቻችሁ ሀሳብ አስተያየት ስጡ፣ ያልተመቻችሁ ደግሞ ያልተጻፈላችሁን አታንብቡ፣ ማለፍ ይቻላል። የተመቸው ብቻ ያዳምጠን እንጂ ያልተመቻችሁ አታዳምጡን፣ አትሳደቡ ማለት ነው። እየተሳደባችሁ እኮ አስቸገራችሁኝ። ይቺው ምን ሆነችና ምን አማራት አሉ። ስለዚህ እናንተ እንደሆናችሁ ከመሳደብ ወደ ኋላ አትሉም። እኔም ደግሞ በቻናሌ ላይ የፈለኩትን ነገር ማስተላለፍ መብት አለኝ። ስለዚህ የተመቸው ያዳምጠኝ፣ አበረታታኝ፣ ያልተመቸው ደግሞ በቃ ማንሸራተት ይቻላል፣ ችግር የለውም። እንዲህ ወደ ላይ ወደ ታች እያደረጋችሁ ይሄንን በሳምሰንግ ስልክ አንሸራቱ ማለት ነው። እናም ያልተመቻችሁ ሰዎች አታዳምጡ። ቅንነት ለራስ ነው። አዳምጣችሁ comment ብታደርጉ ከእናንተ ምንም የሚቀነሰው ነገር የለም። ولكن ደግሞ ግዴታ አዳምጡ ብለንም አናስቸግራችሁም። የተመቻችሁ ልጆች ብቻ አዳምጡን። የሚመቻችሁ ብቻ like አድርጉ፣ subscribe አድርጉ፣ ሀሳብ አስተያየት ስጡ። በቃ ገደፍ አድርጉን። እኛ የመዳም ቅመሞች እርስ በርሳችን እንበረታታ። Bye bye።